ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምናላችሁ? ባላችሁበት ቦታ ሁሉ ሰላምና ጤናን ለእናንተ እየተመኘን ለዛሬ ለዕለተ ሐሙስ ምሽት ፕሮግራማችን ደግሞ እስቲ የአማራ አመራርንና የአማራ ልዩ ኃይልና ፋኖ አቋምን እናያለን። በአጠቃላይ ለምን አማራ ተደፈረ ብለን እንጠይቃለን። ለምንድን ነው ይህ ጦርነት አማራ መሬት ላይ የተደረገው ሊደረግም የተፈለገው ተብሎ መጠየቅ አለበት። እሱን ወደ እናንተ በትንታኔ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እንጋብዛለን። እንግዲህ በአጠቃላይ የአማራ መሬት ለምን ተደፈረ? ከአንዴም ሁለት ሶስቴ መጥተው የትግራይ ወራሪዎች ለምን ወረሩን ተብሎ መጠየቅ አለበት። አንድ ትልቅ ጥያቄ መሆን ያለበት ያ ነው። አሁን የአማራ ልዩ ኃይልና የአማራ ፋኖ ያለበት አቋም የወያኔ ሓርነት ትግራይ ኃይልን ለመቋቋም ለመመከት ይረዳል ወይ? የአማራ ልዩ ኃይልና ፋኖ ያለው አቋም አንድ ነው ወይ ተብሎ መጠየቅ አለበት። መልሱም እኔ እስከማውቀው ድረስ ያው የአቅማቸውን ያህል እያደረጉ ነው፣ የአቅማቸውን ያህል እየተዋጉ ነው። ግን የወያኔን አካሄድና የፋኖ የልዩ ኃይሉ አካሄድ በደንብ ተደርጎ ሲታይ በጣም የተለያየ ነው። በጣም የተለያየ ነው። አመራሩ የአማራ መንግስት አመራር፣ የክልል መንግስት አመራር ሆን ብሎ አማራውን እያስመታው እንደሆነ በደንብ ተደርጎ ይታወቃል። በደንብ የአማራ ክልል አመራሮች ለአማራ መሞት የማይፈልጉ፣ ችግር ሲፈጠር ሮጦ የሚጠፉ፣ የወያኔ እጅ የቀድሞ አመራር እጅ እንዳለበት፣ ምንም የነጻ አመራር እንደሌለ፣ ለአማራ ሞታለሁ፣ ለህዝቤ ለመረጠኝ ሞታለሁ የሚል አመራር እንደሌለ በደንብ አድርጎ ያሳውቃል፣ በደንብ አድርጎ ያሳያል። የወያኔ ሓርነት ትግራይ አዘገጃጀትን ስትመለከቱ እነሱ ያላቸው ገንዘብ በጣም ትንሽ ነው። እዚህ ግባ የማይባል ገንዘብ ነው ያላቸው። የሚዋጉት ግን በጣም በሚገርም ሁኔታ አንድ ሆኖ ነው። ያላቸውን material፣ ያላቸውን ቁሳቁስ፣ ያላቸውን ገንዘብ ወደ ትግል ነው የቀየሩት። የአማራ ክልሉን በደንብ አድርጋችሁ ደግሞ ከተመለከታችሁ እዋጋለሁ፣ እሞታለሁ ብሎ የሚል ወጣት እያለ፣ ልጄን ለትግል ወደ ትግል እመራለሁ፣ ልጄ ሊዋጋ ዝግጁ ነው፣ ልጃችንን እንሰጣለን የሚሉ እናትና አባቶች እያሉ፣ ገንዘቡም እያለ፣ ከወያኔ የበለጠ ገንዘብ የበለጠ ካፒታል እያለ የአማራ ክልል አመራር ግን ያንን ካፒታልና ያንን የሰው ኃይል እንዴት አድርገው መጠቀም እንዳለባቸው ማወቅ አልቻሉም። ማወቅ አልቻሉም ሳይሆን ለኔ መባል ያለበት የወያኔ ሓርነት ትግራይ እጅ አለበት አመራር ውስጥ። በአጠቃላይ የአማራ መንግስት ክልላዊ መንግስት አመራር ውስጥ አሁንም ወያኔ እጁን አለበት። አውቀው ድጋሚ ወደ ኋላ እንሂድ ከተባለ የመጀመሪያውና የሁለተኛው ጦርነት ሲያበቃ የፋኖ ኃይል እንዴት ተደርጎ እንደተሳደደ፣ እንዴት ተደርጎ በየጫካው እንዲበተን እንደተደረገ ይታያል፣ ይታወቃል። መንግስት የሚያውቀው፣ ሰው የሚያውቀው፣ ሁሉም በደንብ አድርጎ የሚረዳው ነገር ነው ይሄ። አሁን ይሄ መደረግ ህዝቡ መጠየቅ ያለበት ጥያቄ አለ።
የመረጥኩት አመራር ምን እያደረገ ነው? ለእኔ የሚሞትልኝ አመራር ነው ወይ? እኔን በደንብ አድርጎ ለነጻነቴ የሚቆምልኝ አመራር ነው ወይ? ወይስ ካድሬ ነው መርጬ ስልጣን የሰጠሁት ብሎ መጠየቅ አለበት። ህዝቡ ይህንን መጠየቅ ካልቻለ ለውጥ በጭራሽ አይመጣም። በጭራሽ። ሙሉ ለሙሉ ለአማራ የሚቆም፣ በሰላሙ ብቻ ሳይሆን በጦርነቱና ሰላም በታጣበት ጊዜ ህዝቤን ብሎ የሚቆም አመራር ያስፈልጋል። ላለፉት 27 ዓመታት ወያኔ ሓርነት ትግራይ ያስገባቸው የሰገሰጋቸው ካድሬዎች አሁንም አሉ። ይሄ ጦርነት፣ ይሄ ሰላም ማጣት፣ ይሄ ሞትና እንግልት እንዲቆም ከተፈለገ ወደደም ጠላም የአማራ ህዝብ ያንን አመራር መቀየር አለበት። መውጣትና መቃወም አለበት። ችግሩ አሁን የአማራ ሰው፣ የአማራ ተወላጅ፣ አማራ ክልል ውስጥ የሚኖረው ህብረተሰብ አመራሩን እንደ ንጉስ አድርጎ ይዞታል። እያስገደለው፣ እያንገላታው መልሶ የሚመርጠው ያን ነው። መልሶ አመራር የሚያደርገው ያንኑ ሰው ነው። ያ መቆም አለበት። በአጠቃላይ መንግስቱ እዚህ ጦርነት ውስጥ መግባት የለበትም። የአሰለጠነው አሰልጥንልኝ ብሎ ለወታደር አመራሩ ኃላፊነት የሰጠውን ኃይል መልሶ ማሰር የለበትም። አሰልጥንልኝ ብሎ የቀድሞ የልዩ ኃይል አመራርን ነው ያሰሩት። አሁን ደግሞ መልሰው ናና አሰልጥንልኝ የሚባል ጥያቄ ያቀርባሉ። ትላንትና ቃለ ምልልስ ነበረ ከኢትዮ 251 ጋር። አልተጠየቅኩም ነው ያሉት። አልተጠየቅኩም፣ በማገኘው እዛው መንግስት ውስጥ እዛው አመራር ውስጥ እማቃቸው ሰዎች አሉ። ያው ሰው ለሰው በምናወራው ስንገናኝ በምናወራው ወሬ ትመጣለህ ወይ ይባላለሁ፣ ትቀበላለህ ወይ ይባላለሁ እንጂ ከመንግስት official የሆነ ጥያቄ አልመጣልኝም ነው ብሎ የተናገሩት ትላንትና። ሂዱና አዳምጡት፣ ሂዱና አዳምጡት። የደረሰባቸው እንግልት፣ የአመራሩ የ political አመራሩ የተጫወተው game እንዴት እንደሆነ በደንብ አድርገው ያስረዳችኋል። ቁጭ ብላችሁ በደንብ አድርጋችሁ እስከ መጀመሪያው እስከ መጨረሻው አዳምጡት። የአማራ ራሱ ያስቀመጠው አመራር ነው እያስመታው ያለው። ወያኔ ያለው አመራር ልብ ብላችሁ ካያችሁ የ military አመራሩ ያረጁ፣ ቀናቸው ያለፈ በጣም ጀነራሎቹ ምኖቹ በደንብ አድርጋችሁ ካያችሁ እያንዳንዱ ህዝብን እያንዳንዱን ሰው አስታጥቀዋል፣ ከህፃን እስከ አዋቂ። የአማራ ክልል ግን ከትግራይ ህዝብ የበለጠ ህዝብ እያለው፣ ከትግራይ ህዝብ የበለጠ የሰው ኃይል እያለው እንኳን አዲስ ሊያሰለጥን ይቅርና እንኳን ከወያኔ ሓርነት ትግራይ ካገኘው ጠመንጃና ካገኘው ቁሳቁስ እኩል የሆነ ሊያስታጥቅ ይቅርና ያሰለጠናቸውንና ያስታጠቃቸውን ሰዎች እና ያሰለጠኑትን ሰዎች እያሰረና እያንገላታ እንደነበር በደንብ አድርገን እናውቀዋለን። ይሄ ወረራ እንደሚመጣ በደንብ አድርጎ በደንብ ተደርጎ ከ military አመራሩ ለ political አመራሩ ተነግሮታል። ተመልሰው ይመጣሉ እንዘጋጅ ተብለው ተጠይቀዋል። በደንብ ተደርጎ ተጠይቋል። እና በመጨረሻ ማለት የምፈልገው አመራሩ መቀየር አለበት። አማራ መንቃት አለበት። ወያኔ ሳይሆን የሚመታ ወያኔ እንዲመታ በደንብ አድርገው እያመቻቹ ያሉት ራስህ የመረጥካቸው ራስህ ፈቅደህ እንዲመሩህ ያስቀመጥካቸው ሰዎች ናቸው። አንድ ነገር ደግሞ ልናገር። ወያኔ አዲስ አበባን እንደማይፈልግ ገና ካሁኑ ልንገራችሁ። አዲስ አበባ ላይ አይደለም፣ ወደ አዲስ አበባ አይደለም፣ ወልቃይት ናት። ያው ወልቃይት ጠገዴ ናት። የወያኔ ፍላጎት የወያኔ የሚሟሟትላት መሬት ያቺ ናት። ያ ተደረገ ማለት ደግሞ የአማራን አመራርና የአማራን ሰው በደንብ አድርገው የአማራን ተወላጅ በደንብ አድርገው ተቆጣጠሩት ማለት ነው። ለወያኔ ሓርነት ትግራይ ተገዢ ባሪያ ሆኖ መኖር ካልፈለገ አማራው በአስቸኳይ ራሱን መፈተሽ አለበት። አመራሩን መፈተሽ አለበት። ለምንድን ነው ሁለቴ ሶስቴ መተን የምንመታው? ለምንድን ነው ሰላማችንን ያጣነው? ለምንድን ነው ሰላም ሲሆን አመራራችን አብሮን የሚሆነውና ችግር ሲፈጠር ሰላም ሲታጣ ሮጦ የሚያመልጠው? ለምንድን ነው ለአማራ የማይቆመው? ለምንድን ነው ለኔ የማይቆመው ብሎ አማራው መጠየቅ አለበት። ቅያሪ መደረግ ካለበት መቀየርም አለበት። በዚህ አመራር አማራ ሰላም አያገኝም። ሰርጎ ገቦች አሉበት አማራው አመራር ላይ ቅድም እንደተናገርኩት ዝም ብሎ ቁጭ ብሎ ማየትና መጠበቅ ሳይሆን የፈለገው ነገር ልቡ የሻተውን ነገር የማያረግለት የማያስፈጽምለት አመራር ስላለ መቀየር አለበት። መቀየር አለበት። በሰላም ብቻ አብሮ ከቆየና ችግር ሲፈጠር አብሮ ሊሞት አብሮ ሊቆስልና አብሮ ሊራብ ያልፈለገ አመራር ያንተ አመራር ወይም ያንቺ አመራር አይደለም። ሲደላህ ወይ ሲደላሽ የአማራ ሕዝብ ሲደላውና የአማራ ሕዝብ ሰላም ሲያገኝማ አብረው ይሆናሉ። ዞረው ግን የሚያስመቱ ራሳቸው ናቸው። ሲያስመቱህና አንተ በራብ ስታልቅ ወይ በጠመንጃ ስታልቅ አብሮህ አይደሉም ያሉት። ዞረ ስትል ሮጠው አምልጠዋል እነሱ። አዲስ አበባ ወይ ባህር ዳር ገብተዋል። እና ማለት የምፈልገው በመጨረሻ አማራ እንደ አማራ ቁጭ ብሎ በደንብ አድርጎ አመራሩን የሚመራውን መምረጥ አለበት። የራሱን መመረጥ አለበት። ወደዳችሁም ጠላችሁም ዞሮ ዞሮ የሚያስመታው እራሱ አመራሩ ነው።
ራሴን እንዳልከላከል የሚያደርገኝ የራሴ አመራር ነው። ራሴን ልመክት፣ ራሴን ልጠብቅ፣ ራሴን ካደጋ ልከላከል ብዬ ስል ደግሞ አይሆንም ብሎ በእጄ የያዝኩትን ጠመንጃ የሚቀማኝ ያሰለጠንኩትን ለእኔ ቆማል ብዬ ደጀን ይሆነኛል ብዬ ያሰለጠንኩትን ፋኖና ልዩ ኃይል የሚበትንብኝ የራሴ አመራር ነው። ዞሮ ዞሮ የሚያስመታው ራሱ አመራሩ ነው እና በመጀመሪያ አመራሩ መፈተሽና መስተካከል አለበት። ይሄ ነው ለእኔ ልል የፈለግኩት ይሄ ነው። የዛሬው ቪዲዮዬ አብራችሁኝ ስለነበራችሁ በደንብ አድርጌ አመሰግናለሁ። የአማራ ትግል አሁንም አላለቀም። ስራ ይፈልጋል፣ ትኩረት ይፈልጋል። ለምን አሁን ማሰብና መጠየቅ ያለብን ለ27 ዓመት ለ30 ዓመት ህዝቡ ሲማቅቅና ሲንገላታ ኖሯል። ለአማራ ህዝብ ለቀጣይ ትውልድ እስከ ዛሬ ድረስ የተላለፈውን ነው ማስተላለፍ ያለብን ወይስ ራሱን የሚመክት ራሱን የሚከላከል ሲተነኩሱት ዝም ብሎ ቁጭ ብሎ የማያይ መምራት በደንብ አድርጎ የሚችል መንግስት ነው ለተተኪው ትውልድ መስጠት ያለብን? መዋቅሩን ለማስተካከል ከላይ ነው ችግሩ የሚጀምረው፣ ከታች አይደለም፣ ከላይ ነው። በትክክል የሚመራ ሰው ያስፈልጋል። ስላዳመጣችሁኝ በደንብ አድርጌ አመሰግናለሁ። በሌላ ቪዲዮ እንገናኛለን። እስከዛው በሰላም ቆዩ።